እንግዲህ ልጅ ቶፊቅ ዛሬ ከ7 ቀን በኋላ መልስ ሰጥቷል ማለት ነው። መልስ የሰጠበት ምክንያት ምንድን ነው? እስከ መጨረሻ ቪዲዮውን ይከታተሉ። አሰላሙ አሌይኩም ወረህመቱላህ ወበረካቱ። ክርስቲያን ወገኖቼ ሰላም ሰላም ብያለሁ። ሰላማችሁ በያላችሁበት ብዝዝት ይበልልኝ። ለቻናል አዲስ ከሆናችሁ subscribe ያደረጋችሁ የደወል ምልክቷን መጫን አትርሱ እላችኋለሁኝ። ነባሮቹ ምን ጊዜም እንደምታበረታቱኝ ከልብ አመሰግናለሁኝ። ክብር በሉልኝ። እንግዲህ ልጅ ቶፊቅ ሰሞኑን በሶፊያ ጉዳይ በተነሳው እንግዲህ ሜሪና ሞታ ተናግራ ነበረ። እኔን በሁለቱ መካከል አታስገቡኝ፣ እኔ አጋጣሚ ነው የመጣሁት እና ሶፊም ጋር still እየተነጋገርኩ ነበር። ከቶፊቅም ጋር ለአዲስ ዓመት መጥቼ ነው የሰራሁት እንጂ አስቤበት በእነሱ ጣልቃ አታስገቡኝ። እኔ እነሱ ደስታ ነው የሚያስደስተኝ፣ ጸባቸውን አልወደውም፣ አልገባሁበትም፣ ነገሮችን አታገናኙብኝ ስትል ነበር። ይህ ቢሆን ደግሞ ቶፊቅም ሆነ ሶፊ ወጥተው እሷ ናት ብለው መናገር ይችሉ ነበር። አለመሆኗን አረጋግጠን ነበር ማለት ነው። እና ዛሬ ቶፊቅም እንግዲህ ምናልባት ከመጀመሪያ ከሜሪና ጋር ያስተዋወቅኳችሁን ነገር ከጭንቅላታችሁ ላይ በማድረግ ሊሆን ይችላል የተናገራችሁት። ሜሪና ዛሬም ነገም እህቴ ናት የምወዳት፣ ምንም ነገር በእኔ አይዞህ እያለች አሁን ድረስ በውድቀቴ ከጎኔ የቆመችልኝ እህቴ ናት እንጂ ሌላ ነገር የለውም። በእኔና በሶፊያ መካከል ምንም ነገር አልገባችም እያለ እየተናገረ ነው። ግን ለእኔ ይሄ አይገባኝም። ለምንድን ነው እዚህ ደረጃ ድረስ እኔን ውድቀቴን የምትመኙ ሰዎች፣ በተለይ አብራችሁ የበላችሁ አብራችሁ የጠጣችሁ ዛሬ የት ነህ ብላችሁ በስልክ የማትጠይቁኝ ሰዎች በጣም የታዘብኩበት ነገር ነው ያጋጠመኝ። ሁለተኛ በሚዲያ ላይ ደግሞ እናውቃለን እያላችሁ ምን ቤት አለህ፣ ምን ንብረት አለህ፣ ምንድን አለህ፣ ምንም ነገር የለህም የምትሉት እኔ ቤት አለኝ፣ ንብረት አለኝ፣ ወይንም መኪና አለኝ እያልኩኝ ወይንም በአካውንቴ በባንኬ ይህን ያህል ገንዘብ አለኝ እያልኩ እንድነግራችሁ ትፈልጉ ነበር እንዴ? ከኖረኝም ኖረኝ ካልኖረኝም አልሐምዱሊላ ትልቁን ነገር አላህ ስብሐነ ወተዓላ ጤናዬን ሰጥቶኛል። ጤና ካለ ተስፋ አለና ወደፊት አድጋለሁ፣ እቀየራለሁኝ፣ ምንም ካሰብኩበት ቦታ እደርሳለሁኝ። ግን እናንተ ይህንን ዛሬ ምክንያታዊ አድርጋችሁ አትናገሩ። ለእኔ ያዘናችሁ ከሆነ ግን እኔን በስልክ ደውላችሁ ራሴን መናገር ትችሉ ነበር እንጂ ለዩቲዩብ መሸቀሪያ በሚዲያ መምጣት አልነበረባችሁም ብሏል ማለት ነው። ሶስተኛ ደግሞ ያለው ምንድን ነው? ስለ ሶፊ account ነው። የዩቲዩቧን አበላሽተህባታል እያላችሁኝ ነበር። እኔ ዩቲዩቧን አላበላሸሁም። Monetize ያደረግኩላት በእኔ ስለነበረ ገንዘቧ ክፍያዋ በእኔ ነው የሚመጣላት። የአሁኑ still ያለፈውም ገብቶላታል። የአሁኑም ሲገባ እንግዲህ እሰጣታለሁኝ። አሁን ግን ወደ ወንድሜ ሚፍታኪ ላይ አዘዋውሬላታለሁኝ። ምንም ነገር ያደረኩባት ነገር አይደለም። እናንተ እንደምታስቡኝ አይደለም። እኔ እንደዚህ አይነት ሀሳብ የማስብ አይደለም እና በቲክቶክ ሰሞኑን ሁሉን ነገር አጨናንቃችሁት ነው ያላችሁት። እኔን ለመጣል ከሆነ እኔ አልወድቅም፣ በርትቼ እነሳለሁ። Subscribe ያነሳችሁብኝም እንኳን አነሳችሁ ሄዳችሁ፣ ድሮም እኔም ባትፈልጉኝ ባትወዱኝ ነው። ነገ ደግሞ ጥሩ ነገር ስሰራ ስትወዱኝ ተመልሳችሁ ትመጣላችሁ። አሁንም እኔ በርትቼ ጠንክሬ ጉዞ ወደ 300 ሺህ ገብቼ አሳያችኋለሁኝ ብሏል ማለት ነው። አዎ ቶፋዬ አይዞህ። እንግዲህ ሰው መቼም ሲወድቅ ሚስማር እንጨት ሲወድቅ ሚስማር የሚመታው ብዙ ሰው ነው። አንተ ግን ራስህን እወቅ፣ ወዳጅና ጠላትህን ለይተህ ማወቅ አለብህ። ብዙ ሰዎች በዙሪያ ያሉት ሰዎች አጥናቸው። አሁንም ሰዎችን አታብዛ። ኢንሻአላህ ደግሞ አላህ ከሶፊያ ጋር ትዳራችሁን አላህ ያመላልስላችሁና ተስማምታችሁ በኒካ እንድትኖሩ እንመኛለን። እሷም አንተን ትወድሃለች፣ ለአንተ ውድቀት ምንም የምትመኝልህ አይደለችም። ዛሬም ነገም ክፉ ነገር አትመኝልህም። አንተንም አላህ ይርዳህ፣ ቀጥተኛ መንገዱን ይምራህ። እሷንም አላህ ያስችላትና ቀጥተኛ መንገዱን ይምራትና አብራችሁ ተመላልሳችሁ ጥሩ ህይወት ትኖራላችሁ ብለን እኛም በተስፋ በዱዓ እናግዛችኋለን። አንተ ያው አንድ ስህተት ተሳስተሃል የተባልከውንም ያው ስህተት ከተሳሳትኩ ይቅርታ ጠይቃለሁ፣ አላህም እንዲምረኝ እጠይቀዋለሁ ብለሃል። አላህ ሱብሓነሁ ወተዓላ ገፉሩ ረሂም ነው፣ መሀሪ ነው፣ ይምራልና ወደ አላህ ሱብሓነሁ ወተዓላ ስጁድ ላይ ተደፍተህ ማሬ በለው። ዲንህንና ኢማንህን አላህ ያቃናልህ። አላህን ከያዝክ አትወርቅም፣ ሰው ቢጥልህም አላህ አይጥልምና ማለት ነው። ዋናው ትልቁ ነገር ጤና ነው እንዳልከው ልክ ነህ፣ ጤና ነው። ስለዚህ ሰዎች ብዙ ጊዜ በዙሪያችን ያሉ ሰዎች የእኛን ገበና አውጥተው ለመናገር እንጂ እኛን ለመደበቅ ስለማይፈቀዱልን አንተን ቦታ ሳትሰጥ ጠንክረህ ወደፊት ስራህንና ስራህን እየሰራህ እንድትጠናከር እኛም ከወዲሁ እናሳስብሃለን። በነገራችን ላይ ደግሞ የአላህ ሰላምታን ስትገባና ስትዘጋ አላህ አዘውትር።
ዱዓና ዚክር አብዛ፣ ሶላትህን ስገድ፣ አላህን ተጠጋጋ፣ አላህ አይጥልህም። አላህ የቀረቡኝን አስተካክላለሁ ስለሚል አላህ ያስተካክልሃል። አይዞህ በርታ፣ አትወርቅም፣ ትነሳለህ። ያው እንግዲህ ያለ ነው። በሰዎች መካከል ምንጊዜም ቢሆን ችግር ይፈጠራል፣ ችግር ይቃለላል። ይህን ነገር የታወቀ ነው። እና በርታ፣ አይዞህ፣ ጎብዝ ነው የምንለው። በቀጣይ ደግሞ በርትተህ ትልቅ ደረጃ ደርሰህ እናያለን። እንግዲህ አንተንም እሷንም አላህ አብራችሁ ትኖራላችሁ ካለ ስለሚያገናኛችሁ መጨካከኑ አስፈላጊ አይደለም። የሰዎች ወሬ ብዙ ራስ ያማልና ከማዳመጥ መቆጠብ የሚሻል፣ ዝም ያለ ነጃ ወጣ ብለዋል ረሱል ሰለላሁ ዐለይሂ ወሰለም። እና ዝምታን ብትመርጥ የበለጠ ጥሩ ነው ብዬ አስባለሁ። ቀጥ ብለህ ወደ ስራ ተሰማርተህ ስራህን መስራት አለብህ። ጎበዝ ነህ፣ ትወና ትችላለህ፣ ጀግና ነህ፣ ይዋጣልሃል። ከሰው በላይ ትልቅ ደረጃ ትደርሳለህ ብዬ ተስፋ አለኝ እኔም። እና አይዞህ በርታ። በቀጣይ ደግሞ በሌላ አሪፍ ቪዲዮ እየሰራህ እንደምትመጣ በርትተህ እናያለን። አሰላሙ አሌይኩም ወረህመቱላህ ወበረካቱ።